ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ክቡራትና ክቡራን የሣድስ ቤተሰቦቼ፣ እንደምን አላችሁ? እንደምንስ ቆያችሁልኝ? ዛሬ በጣም በጣም የሚገርም መረጃ ይዤላችኋለሁ። Knights Templar በሚል ከዚህ ቀደም ብሎ አንድ ፕሮግራም አቅርቤላችሁ ነበር። እሱን ብትከታተሉት በጣም ደስ ይለኛል። ይህንን ደግሞ እጅግ የሚገርም ምስጢር የያዘ ፕሮግራም ነው። እንግዲህ እንደ Knights Templar ኦች በኢትዮጵያ ውስጥ ሰርተው የሄዱት በጣም በጣም ክፉ ተግባራት እንዳሉ በዛኛው ፕሮግራም ላይ ማሳይቻችኋለሁ። በዚህኛው ፕሮግራሜ ላይ ደግሞ በሚገርማችሁ ደረጃ እስካሁን ድረስ ያሉ ኢትዮጵያ ውስጥ የሚሰሩ ስራዎችን ለመበቀል እያደረጉ ያሉትን ነገሮች ደግሞ አጋልጠዋለሁ። እሱ ብቻ አይደለም። እነሱ Knights Templar እዚህ ኢትዮጵያ ውስጥ በመጡበት ሰዓት ታቦተ ጽዮንን ለመውሰድ በማድረግ በሚያደርጉት ጥረት ላይ ሳይሳካላቸው ቀርተዋል። ከዛም በኋላ ተያይዞ ደግሞ እዚህ ኢትዮጵያ ውስጥ የሚሰሩትን ተንኮል በማጋለጥ አውሮፓ ድረስ ሄዶ መልእክተኞች ተልኮ እነሱ እንዲፈራርሱ ለማድረግ ዲፕሎማቶችን ልኮ የሰራ አንድ ኢትዮጵያዊ ንጉሥ አለ። የዛሬ 700 ዓመት ገደማ አካባቢ ነው ይሄ የሆነው። ይህ ኢትዮጵያዊ ንጉሥ ማን ነው? በዚህ ፕሮግራማችን ላይ እናያለን። እዛ አውሮፓ አፈራርሰዋቸዋል፣ ገድለዋቸዋል። በጣም ብዙዎቹ ተጨፍጭፈዋል። እና ለመጨፍጨፋቸው ምክንያት የሆነው ኢትዮጵያውያን ናቸው በሚል ቂም በቀል እስካሁን ድረስ ያሉ Knight Templars by the way ቢሮ አላቸው። አሁንም ድረስ ዓለም ላይ ያላቸውን ቢሮ በጠቅላላ በዚህ ደረጃ ላይ ተመስጠው ክፋት የሚያስቡ ናቸው። የነሱ ዝርያዎች ደግሞ እነሱ Knight Templars ተጽዕኖ ዓለም ላይ ካበቁ በኋላ እንግዲህ በጣም የዛ ሰዓት ኢኮኖሚ ነበራቸው። ዓለምን በኢኮኖሚ ጠቅልለው የመስቀል ጦረኞቹን ጊዜ ታስታውሳላችሁ። እንደገናም ደግሞ በሰለሞን ቤተ መቅደስ ዙሪያ ላይ ያለውን ቁፋሮ አከናውነው ሌሎች በጣም በርካታ ነገሮች ባለፈው ፕሮግራም አሰምቻችኋለሁ። እና ያን ሁሉ አድርገው ዓለም ላይ ገንዘብ ይዘዋል፣ ኢኮኖሚ ይዘዋል። የዛ ሰዓት ላይ በጣም ብዙ ሀብት ነበራቸው። ወርቁ፣ ገንዘቡ፣ ሁሉ ነገር በእጃቸው ነበረ። ኢትዮጵያ ውስጥም ያንን ሀብታቸውን ተጠቅመው ብዙ ስራ ሰርተው ነው የሄዱት። ነገር ግን በኢትዮጵያ ውስጥ ሆነው የሰሩትን ክፋት በማጋለጥ አውሮፓ ውስጥ እንዲጨፈጭፉ ያደረገውን ኢትዮጵያዊ ንጉሥ ቂም በቀል ለመወጣት በኢትዮጵያ ውስጥ እስካሁን ድረስ የሚሰሯቸው ክፋቶች አሉ። ውድ ቤተሰቦቼ፣ አንደኛው ልንገራችሁ። እዚህ ኢትዮጵያ ውስጥ አንድ ቢራ ላይ የሰማዕቱ ቅዱስ ጊዮርጊስን ስዕል በዛ ቢራ ላይ እንዲቀመጥ ለማድረግ የሰሩት እኒሁ Knight Templars ናቸው። እስካሁን ድረስ ያሉት የእነሱ የልጅ ልጆቻቸው ናቸው። የዚህ secret ምንድን ነው? በደንብ አድርጌ በዚህ ፕሮግራም ላይ ፈትፍቼ ነው ማሳያችሁ። እስካሁን ድረስ በኢትዮጵያ ውስጥ የሚሰሩትን ክፋት በጠቅላላ ፈትፍቼ አሳያችኋለሁ። ይህን ስትረዱ ምስጢሩ ለካ 700፣ 800 ዓመት ያክል፣ 900 ዓመት ያክል የቆየ ነው። ውድ ቤተሰቦቼ፣ ይሄ ሁሉ የሚደረገው ለካ በጣም ብዙ ነገሮች ወደ ኋላ ሄደው በታሪካችን ውስጥ የተቀመጡትን ቂም በቀል እየሰሩ እንዳለ ልትረዱ ይገባል ማለት ነው። The Knight Templars የሚባሉት ካበቁ በኋላ ወይ ኃይላቸው ከተዳከመና ውስጥ ለውስጥ መስራት ከቀጠሉ በኋላ እነዚህ ፍሪሜሰኖች የሚባሉት ነው የተቀሰቀሱት። ፍሪሜሰኖቹ ደግሞ በ18ኛው መቶ ክፍለ ዘመን ኢሉሚናቲ የሚባለው ማህበረሰብ ስፖንሰር አድርገው በገንዘብ ከፍለው ነው የመሰረቱት። ከዛ በኋላ ይሄ ማህበር ኢሉሚናቲ የሚባለው ብዙ ርቀት በገዘፈ ስሙ መሄድ ስላልቻለ ሌሎች secret society ዎች Skull and Bones የሚባሉ ሌሎችም በጣም ብዙ አሁን ኢኮኖሚ ላይ የያዙ The Bilderberg ቡድን የሚባለው አሁንም ድረስ ያለው ቡድን፣ የ financial ቡድኖች፣ ሌሎች ተቋማቶችን መስርቶ ውስጥ ለውስጥ የሚሰራ የሙዚቃውን ኢንዱስትሪ የተቆጣጠረ በጣም ብዙ secret society ዎች እንዲፈበረኩ አድርጓል ኢሉሚናቲ የሚባለው። አሁን ግን በይፋ እንደዚህ ቢሮ ከፍቶ የሚሰራ እንዳልሆነ ይታወቃል። የነሱ ግን ተጽዕኖ እስካሁንም ድረስ በምድራችን ላይ አለ። አሁንም ድረስ የእነሱ ርዝራዥ ልጆች ሙዚቃውን፣ ኢንዱስትሪውን፣ ግብረሰዶሙን እያስፋፉ እንዳሉ ይታወቃል። The same project፣ ተመሳሳይ ስራዎችን ኢትዮጵያ ውስጥም አሁንም እየሰሩ ያሉት እነዚሁ secret ማህበረሰቦች ናቸው። በ Rastafarians community እንደሱ አያውቁትም፣ በፍጹም አይረዱትም ይህን ጉዳይ። አጼ ኃይለ ሥላሴ እዚሁ ኢትዮጵያ ውስጥ በሳቸው አልፎ ከሰሩ ስራዎች መካከል እኔ ፍሪሜሰኖች የሚባሉት የእነሱን icon፣ የእነሱ ምልክቶች በ Rastafarian communities ላይ እንዲበተን አድርገውታል። ለምሳሌ የእጃቸውን ቅርጽ አይታችሁ እንደሆነ Rastafarians የልብ ቅርጽ የሚመስል አጼ ኃይለ ሥላሴ የሚያሳዩትን አይነት እጅ በሚያሳዩበት ዲዛይን ያለው የፍሪሜሰኖቹ ፕሮጀክት ነው። እነዚህ ግን Rastafarians በፍጹም አያውቁትም ይሄ መሆኑን። ቢያውቁ እንደውም ሊጣሏቸው ሁሉ ይችላሉ። By the way፣ አደንዛዥ እጽን እንዲስፋፋ በኢትዮጵያ ውስጥ በጣም በርካታ ነገር የኢትዮጵያን ባንዲራ ይዞ ከኢትዮጵያ ባንዲራ ጋር ተያይዞ አደንዛዥ እጽ ወይም ደግሞ weed ዓለም ላይ እንዲስፋፋ በራስ ተፈሪያን community አማካኝነት የተሰራው ፕሮጀክት በአፄ ኃይለሥላሴ sponsorship የተደረገ ነው። አፄ ኃይለሥላሴን ደግሞ ስፖንሰር ያደረጉት ፍሪሜሰኖቹ ናቸው። እነዚህ ፍሪሜሰኖቹ ደግሞ የ Knights Templar የመሰረቷቸው ናቸው እንደምታውቁት ማለት ነው። እና ይሄ ሰንሰለት እስካሁንም ድረስ ኢትዮጵያ ላይ እየሰራ ያለው ስራ ስላለ ልንመለከተው ልናጋልጠው ይገባናል። ውድ ቤተሰቦቼ አሁን ወደዛው በቀጥታ ልሂድላችሁ። በጣም ብዙ ምስጢሮችን ከዚህ ውስጥ ታገኛላችሁ። እውቀት ታላቁ እግዚአብሔርን ታከብራለች።
ዲኤምሲ ሪል ስቴት የአዲስ ዓመት ትልቅ እቅድ አሁኑኑ ይወስኑ። ዲኤምሲ ሪል ስቴት የግንባታ ቴክኖሎጂውን aluminum formwork በማድረግ በፍጥነት እየገነባ ባለው ከባለ አንድ እስከ ባለ አራት መኝታ የቤት ባለቤት ይሁኑ። ቅድመ ክፍያ ከ8% እስከ 10% በኢትዮጵያ ብር ብቻ ይዋዋላሉ። እንዲሁም 50-50 የባንክ እድል ተመቻችቷል። በተጨማሪም የንግድ ሱቆች በተለያዩ የካሬ አማራጮች ቀርቦላችኋል። ቢያከራዩም ቢነግዱም ያዋጣል። Site ለመጎብኘት እንዲሁም ለበለጠ መረጃ በ0910 64 93 63 ይደውሉ። አሁኑኑ ይወስኑ፣ የቤት ባለቤት ይሁኑ። ዲኤምሲ ሪል ስቴት።
እንግዲህ ክቡራትና ክቡራን ቤተሰቦቼ እነዚህ በባለፈው አንድ ፕሮግራሜ ላይ በደንብ አድርጌ አሳይቻችኋለሁ። ይሄን ነገር ገብታችሁ ብታዩት በጣም ደስ ይለኛል። በተለይ ይሄን ፕሮግራም ያልሰማችሁት፣ የባለፈውን አንዱን ተመሳሳይ Knights Templar ላይ የሰራሁትን ያልሰማችሁ ስለ እግዚአብሔር መጠየቃችሁ ገብታችሁ ስሙት። እሱን እጅግ በጣም ነው የምትገረሙት ያለውን ነገር። እስከ ቅዱስ ላሊበላ ታቦተ ጽዮን ሰርቆ ከዚህ ይዞ ለመሄድ ብዙ ነገር የሞከሩትን ነገር እዛ ውስጥ በደንብ ተዘርዝሮ ተቀምጧል። ግን በአጭሩ ባስታውሳችሁ በጣም ደስ ይለኛል። በስደት በኢየሩሳሌም ይኖሩ የነበሩት ቅዱስ ላሊበላ ወደ ኢትዮጵያ የመጡት እንግዲህ በ1185 መጥተዋል። ከዛም Knight Templar ኦች አጅበዋቸው ነው የመጡት በሚል ከንጉስ ላሊበላ ጋር የነበሩ ነጭ ሰዎች Knights Templar ኦቹ ናቸው በሚል ዓለም አቀፍ የ historians ብዙ ጊዜ ደጋግመው ይጠቅሱታል። ግራሃም ሃንኮክም በመጽሐፉ ላይ ይህን አስቀምጦታል። Sign and Seal የሚለው መጽሐፉ ላይ። ለምን መምጣት ፈለጉ የሚለው ግልጽ ነው። ታቦተ ሕጉን ወይም ለሙሴ ከፈጣሪ የተሰጠውን ታቦተ ጽዮንን በኢትዮጵያ እንደሚገኝ ስላረጋገጡ ነው ወደ ኢትዮጵያ የመጡት ከንጉስ ላሊበላ ጋር። ከዛ ያንን ሰርቀው ይዘው ቢሄዱ ፈልገው ነው Knights Templar ኦቹ ኢትዮጵያ ውስጥ ረጅም ጊዜ የተቀመጡት። By the way የልጅ ልጆቻቸው ሁሉ ሳይቀር እንግዲህ ሶስት ትውልድ ያክል ተቀምጠዋል። ወደ 300 ዓመት ያክል ኢትዮጵያ ውስጥ ነበሩ። እንግዲህ ከንጉስ ላሊበላ ዘመን በኋላ ባሉት 100 ዓመታት በኋላ ደግሞ አንድ ኢትዮጵያዊ ንጉስ Knights Templar ኦቹ በአውሮፓ በተለይም በፓሪስ በፈረንሳይ ውስጥ እንዲገደሉ እንዲጨፈጨፉ ከዚህ ፕሮጀክት የሰራብን እሱ ነው ብለው እስካሁንም ጠምደውታል። እንደሚታወቀው እስካሁንም ጠምደው ይዘውታል። እና ይሄ ንጉስ ማን ነው? ወደ በኋላ ከይ እንመለከተዋለን። ታሪኩስ ምንድን ነው? እናየዋለን። ነገር ግን ንጉስ ላሊበላ ያለ ነው። ንጉስ ላሊበላ ኢትዮጵያ ውስጥ የመጡት እንግዲህ በግማሽ በኩል ወንድማቸው ከሆኑት ከንጉስ ሀርቤ ጋር አስቀድሞ ተጣልተው ወይም ደግሞ ንጉስ ሀርቤ ንጉስ ላሊበላን ሊያስገድላቸው እንደሚፈልግ ይታወቅ ነበረ። ከዛ ከንጉስ ሀርቤ ላይ ስልጣኑን ተረክበው ቅዱስ ላሊበላ ኢትዮጵያ ውስጥ መጡ ማለት ነው ከኢየሩሳሌም። ከዚያ በኋላ ነበር የላሊበላ ውቅር አብያተ ክርስቲያናት የተገነቡት። በላሊበላ ግንባታ በ16ኛው መቶ ክፍለ ዘመን በአልቫሬስ የተጻፈው document እንደሚያመለክተው Knights Templar ኦቹ በወቅቱ ቅዱስ ላሊበላ ያሰሩትን ውቅር አብያተ ክርስቲያናት ድንጋዮችን በመፈልፈል በሌሎች ስራዎች ቅዱስ ላሊበላ እንዳሰሯቸው፣ እነዚህ ነጮች ቅዱስ ላሊበላ እንዳሰሯቸው፣ የቀን ስራ ሁሉ እንዳሰሯቸው ይነገራል በሚል አስቀምጦታል። እዛ ላይ እንግዲህ ቤተክርስቲያን የራሷን ጥናት እዛ ቦታ ላይ እንዳላት ይታወቃል። የላሊበላ አብያተ ክርስቲያናት የተገነቡት በ1187 ጀምሮ ባለቁበት 25 ዓመታት ውስጥ ኢየሩሳሌም በጀነራል ሳላዲን እጅ ውስጥ ወድቃ የነበረበት ጊዜ ነው። ጀነራል ሳላዲን ደግሞ ከ1174 እስከ 1193 የኖረ በጣም ኃይለኛ ተዋጊ የኩርዶች ተወላጅ የነበረ እንደሆነ ይታወቃል። እንግዲህ በወቅቱ ግብፅን ጨምሮ እስከ ሶሪያ ድረስ ገዝቷል። እንደገና የኢዩቤድ dynasty መስራችም ነው። የመንን፣ ሜሶፖታሚያን፣ ሰሜን አፍሪቃን ጠቅልሎ የገዛ የነበረ ሰው ነው።
ኢትዮጵያ ላይ በጣም ተደጋጋሚ ፍላጎት ነበረው ጀነራል ሳላዲን። ነገር ግን በወቅቱ የነበሩ ኢትዮጵያውያን በጣም የጸና ትግል የሚያደርጉበት ታሪክ እንዳላቸው ይታወቃል። ይሄው ሳላዲን አውሮፓውያኑ ከ1090ዎቹ ጀምሮ የነበረውን የመስቀል ጦርነት ተቃውሞ ጦርነቱን ከነሱ ጋር ተገጣጥሞ የነበረ ሰው እንደሆነ ይታወቃል። እንግዲህ በኢየሩሳሌም ላይ ያወጀውን ተመልክቶ ጦርነቱንም በኢየሩሳሌም ላይ ሲያውጅ ከነዚህ ከአውሮፓዎቹ የመስቀል ጦረኞቹ ጋር ከነበረው ግጭት መሰረት ያደርጋል። የዛ ሰዓት ነው Knights Templar ኦቹ መጥተው በኢየሩሳሌም አርፈው የሰለሞን ቤተ መቅደስ ስፍራውን ተቆጣጥረው ያንን እንጠብቃለን፣ ከሙስሊም ወራሪዎች እንታደጋለን በሚል ቦታውን ይዘውት፣ ነገር ግን በምስጢር ይቆፍሩ የነበሩት የጠቢቡ ሰለሞንን የጥንት document ኦች፣ ቅርሳ ቅርሶች፣ secret ኦች፣ መንፈሳዊ የጠቢቡ ሰለሞን document ኦችን በጠቅላላ ዘርፈው ዘርፈው ወደ አውሮፓ ይጭኑ የነበሩ ናቸው። በዛም ሰዓት ላይ ነው የታቦተ ጽዮንን ሲፈልጉ ስላጡት የት ነው ያለው የሚለውን ነገር መሰረት አድርገው ሲፈልጉት ኢትዮጵያ ውስጥ እንዳለ ሰሙ። ስለዚህ ንጉስ ላሊበላ፣ ቅዱስ ላሊበላ እዛው ኢየሩሳሌም ነበረ። እሱን ተገናኙት፣ ከሱ ጋር ጊዜ ወሰዱ፣ አወሩት። ከዛ ወደ ኢትዮጵያ መጥቶ ስልጣኑን እንዲይዝ እነሱ እንዲያግዙት ተነጋገሩ። ብዙ ነገር እንዳገዙት ይታወቃል ተብሎ የሚነገረው ለዛ ነው። ምክንያቱም ምስጢራቸው እነሱ ታቦተ ጽዮንን ይዞ መሄድ ነው። እንግዲህ ቅዱስ ላሊበላም ወደ ኢትዮጵያ የመጡት ሳላዲን ኢየሩሳሌምን ከመውረሩ ከ2 ዓመታት በፊት እንደነበረ ይታወቃል። ኢየሩሳሌምም በሳላዲን እጅ በመውደቋና ከሌሎች ተያያዥ ጉዳዮች መነሻነት ሰማያዊና አምላካዊ በሆኑ ጥበብና እውቀት በመመራት የኢየሩሳሌምን ዲዛይን፣ የዮርዳኖስን ወንዝ ዲዛይን፣ ሌሎችንም የያዘ master plan በማውጣት ቅዱስ ላሊበላ የላሊበላ ውቅር አብያተ ክርስቲያናትን እንዳስገነቡ በፍራንሲስኮ አልቫሬዝ የተጻፈው መጽሐፍ ላይ በግልጽ ተቀምጦ እናያለን። በወቅቱ ከነበሩ መጽሐፍቶች መካከል አንዱ የአልቫሬዝ ጽሁፎች ናቸው። እና በተገነቡ በ250 ዓመታት በኋላ Knights Templar ከፈረሱ ከ148 ዓመታት በኋላ በጣም ብዙ Freemasonry አባላት ኢትዮጵያ መጥተው ነበር። በነገራችን ላይ የጄምስ ብሩስን ነገር ስትሰሙ ጄምስ ብሩስ የመጣው በመቶ ዓመታቶች ወደ ኋላ በኢትዮጵያ ውስጥ ቅድመ አያቶቹ ፍሪሜሰኖቹና የ Knights Templar ኢትዮጵያ ውስጥ ሰርተው የሄዱትን ነገር ለማጥናት ነው ዋነኛው ትኩረቱ የመጣው። የናይልን source ለማግኘት ምናምን ምናምን እሱ ሌላ መሸፋፈኛ ታሪክ ነው። ከዚህ ይዞት የሄደው፣ ጀምስ ብሩስ ይዞት የሄደው የመጽሐፈ ሄኖክን document ተመልክቶ አስቀድሞ ሳይመጣ አስቀድሞ፣ ሌላ ጊዜ በደንብ ነግራችኋለሁ። እሱ እዚህ ሀገር ላይ ሰርቶ የሄደውን እሱን አስቀድሞ አጥንቶት ነው የመጣው። By the way እሱ ዝም ብሎ ተራም ሰው አይደለም፣ አጥንቶ ጨርሶ የመጣ ሰው ነው። ስለዚህ የሰራላቸውም እስካሁን ድረስ ያሉ የሚስጥረኛ ማህበረሰቦች የሚጠቀሙባቸው መንፈሳዊ document ኦችን ያደራጀላቸው ሰው ጄምስ ብሩስ ነው። ልክ እንደ ጄምስ ብሩስ ጊዜ ሁሉ ለመጀመሪያ ጊዜ መጥቶ የጎበኘው አውሮፓዊ ሰው ፔሮ ዳ ኮቬላ ነው። ከ1460 እስከ 1526 የነበረ ነው። እሱ ቅድመ አያቶቹ ፍሪሜሰኖቹ እንደገና እነሱ ፍሪሜሰን አባል የሆነ ሰው ነው። ነገር ግን Knights Templar ኦቹ ሰርተውት የሄዱትን ነገር ጎርጉሮ ለመሄድ ከሰሩ ሰዎች መካከል ኢትዮጵያ locked ሆና በብዙ መቶ ዓመታት ሌሎች ዓለማትን ሳታስገባ የራሷን ድንበር አስጠብቃ locked ሆና ተቆልፋ ኢትዮጵያ በኖረችበት ጊዜ ለመጀመሪያ ጊዜ መጥቶ ለአውሮፓዎቹ በር መክፈቻ የሆነ ሰው ፔሮ ዳ ኮቬላ ነው። ይሄ ሰው ብዙ ነገር አጥንቷል። ይሄ ሰው ለአውሮፓዎቹ ብዙ መረጃ አቀብሏል። በዛ ሰዓት እንደሚታወቀው በዓለም ላይ በጣም በርካታ መዛግብቶችን፣ ሚዲያዎችን ተቆጣጥሮ የነበረው የ Prester John ታሪክ ነው። ያው ካህኑ ንጉስ ዮሐንስ የሚል ማለት ነው። ካህንም የሆነ ንጉስም የሆነ ይሄን ሰው ፈልገን ማግኘት አለብን። በዛ ሰዓት አረቡ ዓለም ይሄ ቱርክ አሁን ያለችበት የሜዲትራኒያንን አካባቢ ተቆጣጥረው ስለነበረ አውሮፓዎቹ በቀጥታ የሙስሊም ሀገራትን አቋርጠው መምጣት ስላልቻሉ በሌላ የዓለም ክፍል በምዕራብ አፍሪካ አቆራርጠው በደቡብ አፍሪካ አድርገው አሁን ኢትዮጵያ ወዳለችበት አካባቢ መጥተው ወደ በተለይም ወደ ምስራቁ የዓለማችን ክፍል ወደ ህንድና ሌሎች አገራት ላይ ለመሄድ ይጠቀሙ የነበረው ከመጡም ካረፉ በኋላ የአፍሪካ ቀንድን ነው። የዛ ሰዓት ላይ የፕሪስተር ጆን ሀገር፣ የካህኑ ንጉሥ ዮሐንስ ሀገር ኢትዮጵያ መሆኗን አልነበረም፣ ህንድ ነበር የሚመስላቸው። እስከ ህንድ ድረስ በጣም ብዙ ነገር አድርገዋል። ነገር ግን ህንድ ሲሄዱ ካህን አይደለም ሰውየው፣ መሪው ክርስቲያን አይደለም። እንደገናም ደግሞ ካህን ሆኖ አይደለም ሀገር የሚመራው። ስለዚህ ሌላ ሀገር መፈለግ ሲጀምሩ ነው ኢትዮጵያ እንደሆነች የታወቀችው። 300 ዓመት ከታች ክርስቲያን ሀገር አለ፣ የሙስሊሙን ስርወ መንግስት የተቋቋመ በሚል ከ300 ዓመታት በላይ በአውሮፓ ትልቅ መነሻ የወሬ ርዕሰ ጉዳይ የሆነው ሰው ቢኖር ፕሪስተር ጆን እንደሆነ ይታወቃል። ከልጅ ልጅ አውሮፓውያኑ ካህኑ ንጉሥ ዮሐንስን ሀገር ፈልጎ ለማግኘት ብዙ ይዳክሩበት የነበረ ጊዜ ነው። ከዛ ኢትዮጵያን ያገኙት በነንጉሥ አርሃርቤ ዘመን እንደሆነ ወይም በቅዱስ ላሊበላ ዘመን እንደሆነ በትክክል ይታወቃል ማለት ነው። አሁን የቴምፕለሮቹን አሻራ እዚህ አካባቢ ያለውን ነገር የራሳቸው ዓለማት የታሪክ ተመራማሪዎች የቅዱስ ላሊበላ ያስገነባቸውን ውቅር አብያተ ክርስቲያናት የቴምፕለሮቹ የእጅ አሻራ ነው ብለው ለማለት በጣም ብዙ ይጓጓሉ። በታሪኮቻቸው ላይ እንደዚህ አይነት የታሪክ ክፍተት ከሰሩ ሰዎች መካከል አንዱ ግራሃም ሃንኮክ ይገኝበታል። አልስማማበትም በዛ። ይሄ መንፈሳዊ ጥበብ እንጂ የፈረንጅ ጥበብ አይደለም። ምክንያቱም ያ የፈረንጅ ጥበብ ከሆነ በዛ ሰዓት ላይ እነሱም ሀገር ላይ ለምን አይሰሩትም? ከፍልፍል ድንጋይ አንድ ወጥ የሆነ አብያተ ክርስቲያናት ለምን አያስገነቡም ነበር? ያንን መጠየቅ ነው። እንግዲህ እኛ ኢትዮጵያ ውስጥ ከሚገነቡ እነሱ ጋር ቢገነቡ ይቀላቸው ስለነበረ ማለት ነው። ያ ግን አይደለም። እንግዲህ ቅዱስ ላሊበላ አሁን ውቅር አብያተ ክርስቲያናቱ በዓለም ላይ ካሉ ከስምንት topest ከሚባሉ የዘመን አይሽሬ ቅርሶች መካከል ወርቃማ ማዕረግ ከተሰጣቸው መካከል አንዱ ቅዱስ ላሊበላ ያስገነባው ውቅር አብያተ ክርስቲያናት እንደሆነ ይታወቃል። አስደናቂነቱ ማለት ነው። የዓለም አስደናቂ ከሚባሉት ስምንቱ አንዱ ቅዱስ ላሊበላ ያስገነባው ነው። እንግዲህ በዚህ ሰዓት ላይ የ Knight Templar ኦቹ የላሊበላን ውቅር ስራ በንጉስ ላሊበላ ታዘው እየሰሩ እንደነበረ ግን አንዳንድ document ኦችም ይናገራሉ። Knight Templar ኦች የሚይዙት የመስቀል square የሚመስለውን ቅርጽ፣ አራት ማዕዘኑን አይነት ቅርጽ የ Knight Templar ኦቹ የመስቀል ዲዛይን ነው በሚል ሌሎች ጸሐፍቶች እዛ ጋር ለማስቀመጥ ይሞክራሉ። እሱ ብዙም የሚሄድ አይደለም። እንዲሁም የተለያዩ ውቅር አብያተ ክርስቲያናትን ግንባታዎች ላይ አንዳንድ የእነሱን የሚመስል ነገር ለማስቀመጥ ሞክረዋል ብሎ የሚሞግቱ አሉ። አያስኬድም። እሱም አጠቃላይ መንፈሳዊ ነገሩን ስናይ በቅድስና የተሰራ ንጹሕ የእግዚአብሔር እጅ ያረፈበት መሆኑን በደንብ እናያለን ማለት ነው። በእርግጥ አንዳንድ አጽሞች ለምሳሌ አሁንም ድረስ ያሉ በላሊበላ ውቅር አብያተ ክርስቲያናት ተቀብረው ያሉ አጽሞችን ጎብኝታችሁ ከሆነ እኔ ስላየው ነው። ከነዚህ አጽሞች የነጮች አይነት አጽም እንዳለ ይነገራል። እኔ በአይኔ አላየሁም እሱን፣ ግን አጽሞች ተመልክቻ ያለው እነሱን ከ Knight Templar ኦቹ ጋር ተያይዞ ይነግሩታል። እነሱ የ Knight Templar ኦቹ አስክሬን አጽም ነው በማለት ይነገራል። እንግዲህ እሱ በደንብ መጠናት አለበት። ለዚህም ደግሞ ቤተክርስቲያን የራሷ ምላሽ ስላላት እዛ ውስጥ አልገባም። በማንኛውም መልኩ ስናይ ግን በዛ ሰዓት ኢትዮጵያ ውስጥ እንደነበሩ ግን አይካድም። እኒህ ሰዎች የራሳቸውን አሻራ ለማሳረፍ ተጽዕኖ አድርገው ሊሆን ይችላል። ነገር ግን በመንፈሳዊ ጥበብ ላይ የፈረንጅ ጥበብ በፍጹም ቦታ የለውም። በፍጹም ቦታ የለውም። እንግዲህ ቅዱስ ላሊበላ የአባይን ወንዝ መጠን በመቀነስ የግብፃውያንን ኃይል ለማዳከም በተለይም ጀነራል ሳላዲንን ለማስቆም ያወጡት እቅድ እንደነበረ ይታወቃል። እና ያንን እቅድ እነዚሁ የ Knights Templar አባላት ለማስፈጸም አግዘው እንደነበረ ይነገራል። ግብፅ ውሃው ይገደብብኛል ብላ በእጅጉ ትፈራ እንደነበረ ማለት ነው። እንግዲህ ያው በዚህ ዘመን አልቀረላትም። የዛ ሰዓትም ግን አባቶቻችን ያን ለማድረግ ከፍተኛ ስራ ሰርተው እንደነበረ ይታወቃል። እንግዲህ የ Knights Templar ኦቹ መጨረሻ ዕጣ ፈንታ በ1119 ተመስርቶ በ1128 በትሮይስ ሲኖዶስ እውቅና የተሰጣቸው Knights Templar ኦች በተመሰረቱ በ200 ዓመታት ውስጥ ነበረ የፈራረሱት። ሆኖም በዚህ የመጨረሻቸው እጣ ፈንታ ውስጥ አሁንም የኢትዮጵያ እጅ እንዳለበት፣ የኢትዮጵያ ታላቅ መሪ ለመፈረካከሳቸው ትልቅ ግብአት እንደሆኑ ታሪክ ጽፎት አስቀምጧል።
በወቅቱ ኢትዮጵያ በዓለም ላይ dominate የሚያደርጉ ጥቂት ሀገራት መካከል አንዷ እንደነበረች ይታወቃል። ምክንያቱም ዓለም ላይ ብዙ ሀገራት አልነበሩም። የዛ ሰዓት ስርወ መንግስታት ነው የነበሩት። በእነዚህ ስርወ መንግስታት ውስጥ ራሷን ችላ በጦርነት በኃይል ያላስደፈረች ስርወ መንግስት ሆና ህንድ እስካሁን እስካለችበት ግዛት ድረስ የዛን ጊዜ ኢትዮጵያ empire እንደነበራት ይታወቃል። የኢትዮጵያ ስርወ መንግስት ይባላል። እስከ ምዕራብ አፍሪካ ድረስ የተዘረጋ ትልቅ ሰንሰለትን ይዛ ያለች ሀገር እንደነበረች ይታወቃል። ስለዚህ ስርወ መንግስቷ ሀያል በመሆኑ የተነሳ በወቅቱ ሌሎች ዓለማት መጥተው ደፍረው ነገሮችን ለማፍረካከስ በጣም ከብዷቸው የነበረ ጊዜ በመሆኑ የተነሳ የኢትዮጵያዊ ንጉስ ድምፅ ዓለም ላይ ተጽዕኖ ይፈጥር ነበረ ማለት ነው። ስለዚህም በፈረንሳይ በጣም አስቸግረው የነበረበት ጊዜ ነው። የአውሮፓን ኢኮኖሚ ተቆጣጥረዋል። የካቶሊካዊት ቤተክርስቲያንን ኢኮኖሚ ይዘውባታል። በአባቶች ላይ የአባቶችን እጆች ይዘው መጠምዘዝ፣ እንደገና ደግሞ ባለፈው ፕሮግራሜ ላይ በደንብ አሳይቻችኋለሁ። ጭራሽ እግዚአብሔርን ወደ መሳደብ፣ ጣዖታትን፣ መናፍስቶችን መጥራት፣ ከሌሎች መናፍስቶችን ማምለክ፣ ወደ ሌላ ክፉ ክፉ ተግባር ውስጥ መግባት ጀመሩ ማለት ነው። በዚህ የተነሳ በአውሮፓ ውስጥ መፈረካከስ ነበረባቸውና ያንን ኃይል ተጠቅመው የጨፈጨፏቸው አውሮፓዊ መሪ እነዚህን በፈረንሳይ ንጉስ ፊሊፕ አራተኛ በኩል በተሰጠ አስቸኳይ ትዕዛዝ ነው ያ የሆነው። በጥቅምት 13 1307 ዓመተ ምህረት 15,000 Knight Templars ወታደሮቹ ባሉበት ሆነው ተለቅመው ታሰሩ፣ ተገደሉ፣ ተጨፈጨፉ። እንግዲህ ከቀረቡባቸው ክሶች መካከል ክርስቶስን ክደዋል፣ በምስሉ ላይ እንደውም በእግዚአብሔር ምስል ላይ ተፍተዋል፣ ግብረ ሰዶማዊነትን መፈጸም ጀመሩ፣ ለጣዖታት መስዋዕት ማቅረብ ጀመሩ የሚል አደገኛ ክስ፣ መንፈሳዊ ክስ ቀረበባቸው። ያንንም አድርገውታል። በእርግጥ ለምን ቢባል እነዚህ secret society ዎች ናቸው የተቋቋሙት ቅድስት ቤተክርስቲያንን ተጠቅመው የጥንት በሮማ ጊዜ የነበሩ የቅድመ አያቶቻቸው መናፍስቶች መልሰው ለማስቀስቀስ ትልቅ ስራ ሰርተው የነበረበት ጊዜ በመሆኑ የተነሳ የዛ ሰዓት ይሄንን አያደርጉም ብሎ ማሰብ በጣም ይከብዳል። አድርገውት ነበረ፣ በጣም ሰርተው ነበረ። እንደገናም ደግሞ ጭፍጨፋውም ትክክል ተከናውኖ ነበር። አሁንም ድረስ እነሱ ያመልኩበት የነበረው መንፈሳዊ ነገሮቻቸውን ያደርጉ የነበረበት ቤተ መቅደስ የሚመስል ነገር አለ። እዚህ ቪዲዮ ላይ እንደምትመለከቱት የእነሱ አጽም ሁሉ ዲዛይን፣ የተገደሉበትን ዲዛይን በሐውልት ደረጃ ተሰርቶ ተቀምጦ ትመለከቱታላችሁ። ስለዚህም በ1312 ዓመተ ምህረት በካቶሊካዊቷ ቤተክርስቲያን ጳጳስ በወጣ ትእዛዝ ሃይማኖታዊ ፈቃዳቸው ተሰረዘ። በይፋ ከቤተክርስቲያን ተወገዙ፣ ታገዱ። በርካታዎች ባሉበት ተይዘው ተገረፉ፣ ተገደሉ፣ በእሳት ሁሉ የተቃጠሉ አሉ መሪዎቻቸው። ይሄ ነገር ተፈጸመ ማለት ነው። እንግዲህ ይሄ የሆነው ቅዱስ ላሊበላ ካረፉ ከ130 ዓመታት በኋላ ነበረ። የዛን ጊዜ አንድ ኢትዮጵያዊ ንጉሥ ተጽዕኖ በአውሮፓ በ Knight Templars መፈረካከስ ላይ በተደረገው ዘመቻ ላይ ከፍተኛ ተጽዕኖ ነበረው። ከኢትዮጵያ ውስጥ Knights Templar ኦች የኢትዮጵያ ቅርስ የሆነውን የሙሴ ታቦትን ሰርቆ ለመሄድ ከጊዜ ወደ ጊዜ ሲጠብቁ ቢጠብቁ ያው አልመች አልሆን አላቸው። እርጅናም እየተጫጫነ መጣ። ልጆቻቸው የእነሱን empire ማስቀጠል ጀመሩ። ኢትዮጵያ ውስጥ የወለዱ ልጆቻቸውን ቀጥለው 120 ዓመታት በላይ ኢትዮጵያ ውስጥ ከልጅ ልጅ መኖር ጀመሩ ማለት ነው። እነዚሁ ኢትዮጵያ ውስጥ የመጡ Knights Templar ኦች ጄምስ ብሩስ በጻፈው Travels to Discover the Source of the Nile በተባለው ተከታታይ መጽሐፉ ላይ Knights Templar ኦቹ ከኢትዮጵያ ነገስታት ጋር በመሆን ግብፅን ከታች ለመውጋት አቅደው በነበረበት ሰዓት ነበረ ቅዱስ ላሊበላ ያረፉት። ከዛ በኋላ ያው የዛ ሰዓት ላይ ታቦተ ጽዮንን ፈልገው ወስደው ሰርቀው ለመሄድ አልተመቻቸውም፣ ወቅቱም አልተመቸም። ስለዚህ ያንን የተኩት ሰው ደግሞ ነአኩቶ ለአብ እንደነበሩ ይታወቃል። ነአኩቶ ለአብ ደግሞ ታደሰ ታምራት፣ በታሪክ ተመራማሪ፣ ኢትዮጵያዊ ታሪክ ተመራማሪ ታደሰ ታምራት በመጽሐፋቸው ላይ ነአኩቶ ለአብን ሲገልጹት የንጉሥ ሀርቤ ልጅ ነው ሲሉ ይጠቅሱታል። ስለዚህ ቅዱስ ላሊበላም እነዚህ ሰዎች የመጡት ታቦተ ጽዮንን ፈልገው ስለሆነ ይህንን secret ተጠብቆ መቆየት ስላለበት በሚል ይህን መረጃ ለነአኩቶ ለአብ በደንብ እንዳስታጠቋቸው ይታወቃል። ፔድሮ ፓኤዝ በጻፈው ላይ ደግሞ ነአኩቶ ለአብ ለ40 ዓመታት ኢትዮጵያን ገዝተዋል። ስለዚህ ነአኩቶ ለአብም ፍሪሜሰኖቹ እነዚህ ማነው Knights Templar ኦቹ ፍላጎታቸውን እንዳይፈጽሙ እንዳደረጓቸው ይገልጻሉ። በመጨረሻው የዛግዌ ስርወ መንግስት ንጉስ ነአኩቶ ለአብ ሊሆኑ እንደሚችሉም ይታመናል። እንደሚታወቀው እሱ ታሪኩ ላይ በደንብ ሄዳችሁ ማየት ትችላላችሁ። ከእርሳቸው ላይ ነው የሰለሞናዊ ስርወ መንግስትን ያስቀጠሉት፣ ይኩኖ አምላክ ስልጣን የወሰዱት። ይህን ደግሞ በተመለከተ ጌታቸው መኮንን ሐሰን በደንብ አድርገው የገለጹት ጽሁፋቸው ላይ፣ ማኑኤል ዴ አልሜይዳ ይህንኑ ነው የሚያምነው። ሌሎች ታሪክ ጸሐፊዎች በዚህ ዙሪያ ላይ በደንብ ተንትነው አስቀምጠውታል። ከይኩኖ አምላክ በኋላ ይግባአ ጽዮን ከ1285 እስከ 1294 ይግባአ ጽዮን እንደመራው ጀምስ ብሩስ ይገልጸዋል። እዛ ላይ ጽፎታል። ሌሎች ታሪክ መዛግብቶችም እሱን ይናገራሉ። እንግዲህ የሙሴ ጽላት በዛጉዌ ጊዜና በቴምፕለሮቹ ዙሪያ ላይ ደግሞ አርመናዊ የጂኦግራፊ ባለሙያ አቡ ሳሊም በጻፈው ላይም በደንብ አድርጎ አስቀምጦታል። እዛ ላይ ታቦተ ጽዮንን በአንድ ክብረ በዓል ንግስና ላይ ጸጉራቸው ፊታቸውም የነጣ ሰዎች አጅቦ ይዘምሩበት እንደነበረ በግልጽ አስቀምጦት እንመለከታለን። ስለዚህ በወቅቱ እነዚህ ሰዎች ምናልባት Knights Templar ኦቹ የልጅ ልጆቻቸው ሊሆኑ እንደሚችሉ በግልጽ ይናገራል። ይሄ እንግዲህ ታቦተ ሕጉን አጅበውት እየዘመሩ የሄዱ የነበሩት እነዚህ ነጮች በተለያዩ መዛግብቶች ላይ በተቀመጡት መሰረት ስናይ ታሪኩን ወደ ኋላ የሚወስደን ታቦተ ጽዮን ከአክሱም ወደ ሐይቅ ዞሮ የነበረበትን ጊዜ፣ ከሐይቅ ወደ ነበረበት አሁን ጽዮን ወዳለበት ስፍራ ለመመለስ የተደረገበት ጊዜ እንደሆነ በሌሎች ታሪክ መጽሐፍቶች ይናገራሉ። ዮዲት ጉዲት አክሱምን ስታቃጥል ያው የሙሴ ጽላት ሐይቅ ማለትም አሁን የዝዋይ ሐይቅ ያለበት ደሴት ላይ እንዲቀመጥ እንደተደረገ ኢትዮጵያዊ ታሪክ ተመራማሪ በደንብ አድርገው ገልጸውት አስቀምጠውታል። እንግዲህ ሌላ ሐይቅ የሚባል አለ በደቡብ ወሎ ዞን የሚገኝ ቦታ፣ እሱን አይደለም ብለው እሳቸው ይሞግታሉ። እዚሁ ሐይቅ ማለት ዝዋይ ሐይቅ ላይ ነው የተቀመጠው። ከዛ ከላሊበላ በኋላ ነአኩቶ ለአብም ከሳቸውም በኋላም የሙሴ ጽላት ወደ አክሱም አሁን ወዳለበት ስፍራ ተመልሷል ማለት ነው። በዚህ በነአኩቶ ለአብ ዘመን ያ በሚሆንበት ሰዓት Knights Templar ኦቹ ተከትለው መሄዳቸው ነው አርመናዊ አቡ ሳሊም በመጽሐፉ ላይ ጽፎት የምትመለከቱት። ስለዚህም ቴምፕለሮቹ ወደ አክሱም ተከትለው ከሄዱ አስቸግረዋል ማለት ነው። ማለትም በየጊዜው ጽላተ ሙሴን ሰርቆ ለመሄድ እጅግ ኢትዮጵያ ውስጥ አስቸጋሪ ስራ ሲከውኑ ነበሩ ማለት ነው። ለዚህም ነው በ1306 በፊት ያለው ታሪክን የግድ ማየት ያለብን። ምክንያቱም አሁን በአቡ ሳሊም በጻፈው መሰረት እንደዚህ የሙሴ ጽላት ከሐይቅ ወደ አክሱም ጽዮን ለመመለስ በተደረገበት ሰዓት ላይ በዛ ሰሞን already በአውሮፓ እነዚህ ሰዎች ከዛ ጊዜ ተከታትሎ ነው የተጨፈጨፉትና የተገደሉት ከ1300ዎቹ በኋላ ማለት ነው። እንግዲህ ያ ከሆነ በ1306 በፊት የነበረውን በአጭሩ ማየት ያስፈልጋል። በ1305 አዲሱ የሮማ ጳጳስ ክሌመንት አምስተኛ ነበሩ። የካቶሊክ መቀመጫ ደግሞ ከቫቲካን ተዛውሮ ፈረንሳይ ድንበር ከተማ ውስጥ የተቀመጠበት የነበረበት ጊዜ ነው። የወቅቱ የዓለም ሀያል መንግስት ያው ፈረንሳይ ነበረች። እሱም ዓለምን በጣም ትመራ የነበረች ሀገር ናት። ንጉሷም ፊሊፕ አራተኛ ነበሩ። ንጉስ ፊሊፕ 1285 ተወልደው በ1314 ነበር ያረፉት። The Iron King በሚል ቅጽል ስም የሚሰጣቸው ሰው ናቸው። አይሁዳውያንም በ1307 ከፈረንሳይ በማባረራቸው ተለይተው ይታወቃሉ። በታሪክም በዛ ነው ተመዝግበው ያሉት። ከ Knights Templar ኦቹ ጋር ተያይዞ ይሄ በጣም ብዙ የሚነሳ ታሪክ አንዱ የአይሁዳውያን ከፈረንሳይ መባረር ነው እና በ1306 ኢትዮጵያን ይመሩ የነበሩት ወደ ማራድ እንደነበሩ ደግሞ በትክክል እንመለከታለን። እርሳቸው በ1306 ዓመተ ምህረት 30 የሚሆኑ ዲፕሎማቶችን፣ መልእክተኞችን ወደ ንጉስ ፊሊፕ ልከዋል። ወደ አቪግኖን ነበረ ያው እኒህ ሰዎች የሄዱት። አቪግኖን ደግሞ በወቅቱ ከቫቲካን የካቶሊክ መቀመጫ ተዛውሮ ፈረንሳይ የሆነባት ከተማ ናት። ጆቫኒ ዲ ካርኒግኖን የተባለ አንድ ጸሐፊ ስለዚህ ጉዳይ በደንብ አድርጎ የተነተነውን ነገር ገብታችሁ ብታነቡት ብዙ እውቀት ታገኙበታላችሁ። ከዚያ ቀደም እንግዲህ በ1165 ከካህኑ ንጉሥ ዮሐንስ የተላከ ተብሎ ከንጉሥ ሀርቤ ተልኮ የነበረ ደብዳቤ አለ። አሁን በአእምሯችሁ ላይ እንዳትረሱት። ይሄ ማለት ከ120 ዓመታት ቀደም ብሎ ንጉሥ ሀርቤ በአውሮፓ ጽፎ በትኖት የነበረ ደብዳቤ አለ። የንጉሥ ዮሐንስ ወይም የካህኑ ንጉሥ ዮሐንስ the Prester John ታሪክ ላይ መሰረት ተደርጋ የተነገረባት ሀገር ኢትዮጵያ መሆኗን የሚያሳምን ደብዳቤ ለአውሮፓዎቹ ከ100 ዓመታት በፊት፣ ይሄ ከመሆኑ ከ100 ዓመታት በፊት የጻፈው ሰው ንጉሥ ሀርቤ ነው ተብሎ የሚገመተው እሱ ነው። ይዘቱም ያው በ Knight Templars ላይ የማስፈራራት ይዘትም እንዳለው አይነት ይጠቀሳል። ምክንያቱም Knights Templar በዛ ሰዓት ላይ ቅዱስ ላሊበላን ወደ ስልጣን ሊያመጧቸው እንደሚችል ንጉሥ ሀርቤ መረጃ ነበረው ተብሎ ስለሚታመን ያንን መረጃ በአውሮፓ ምድር ላይ ለማስፈራራት ኢትዮጵያ ሀያል ሀገር መሆኗንም ሁሉ ጭምር በመጥቀስ ይሄንን ታሪክ ለመቀየር የሰራው ሰው እሱ እንደነበረ ይነገራል። ምክንያቱም በአውሮፓ የተበተነው ደብዳቤ አለ። በጣም ረጃጅም ሰዎች ያሉበት፣ በጣም በቃ አልማዙ ወርቁ እንትኑ ያለበት፣ እንደዚህ ያለበት፣ ካህንም ሆኖ ንጉስም ሆኖ እንደዚህ ያደረገ የሚል ደብዳቤ በአውሮፓ እንዲበተን የሰራው ሰው እሱ ሊሆን ይችላል ተብሎ ነው የሚጠቀሰው። ከሱ ጊዜ በኋላ እንግዲህ almost 200 ዓመታት ያክል በአውሮፓ ምድር ላይ የካህኑ ንጉስ ዮሐንስ ሀገር የምትባለዋን ሀገር ፍለጋ ተሰማርተው እንግዲህ አሁን ባልኳችሁ በዚህ ሰዓት ላይ እንደደረሰ ይነገራል ማለት ነው። ይሄ ማለት እንግዲህ በኢትዮጵያ ላይ ወደ ምዕራድ የነበሩበት 1306፣ ያ ማለት almost ከ120 እስከ 150 በሚጠጉ ዓመታት ውስጥ ኢትዮጵያ ውስጥ ይወሩ የነበሩት ነገሮች በጠቅላላ Knights Templar ኦቹ እዚህ እየሰሩ ካሉ ተንኮሎች ጋር ተያይዞ የኢትዮጵያንም አእምሮ፣ እዛ ደግሞ የካህኑ ንጉሥ ዮሐንስ ሀገር የምትባለው ኢትዮጵያ የአውሮፓውያንን አእምሮ ተቆጣጥሮ የነበረበት ሰዓት ነው። ያ ሄዶ በ1306 ደረሰ ማለት ነው። ስለዚህ እነዚህ 30 የኢትዮጵያ አምባሳደሮች ወደ አውሮፓ በሄዱ ሰዓት አንደኛ ቴምፕለሮቹ እንዲወገዱ የሚያደርጉ የቅስቀሳ መልእክቶችን ለፈረንሳዩ ንጉሥ ፊሊፕ አራተኛ እንዲሁም ለካቶሊኩ ጳጳስ ቅሌሜንጦስ አድርሰዋል ማለት ነው። በሁለተኛ ደረጃ የጋራ ጠላቶቻቸውን ለመዋጋት የሚያስችል ስምምነት አድርገው እንደተመለሱ ሮበርት ሲልቨርበርግ የተባለ The Realm of Prester John፣ የካህኑ ንጉሥ ዮሐንስ ግዛት የተባለ አንድ የኦሃዮ ዩኒቨርሲቲ የፕሬስ በ1972 ያሳተመው መጽሐፉ ከገጽ 164 እስከ ገጽ 165 ላይ አስፍሮ ታዩታላችሁ። ስለዚህ የጋራ ጠላት የተባሉት ፍሪሜሰኖቹ የመሰረቱት the Knights Templar ነበሩ ማለት ነው። እነዚህ the Knights Templar በዛ መጽሐፍ ላይም እንደተቀመጠው እነዚህ 30 አምባሳደር ቡድኖች አባላት ወደ ኢትዮጵያ ሲመለሱ በጣሊያኗ ጄኖአ የምትባለዋ ግዛት አርፈው እንደነበረ ያሳያል። አሁንም ድረስ ደግሞ በጣሊያኗ ጄኖአ ግዛት ላይ በታሪክ ቅርስ ተመዝግቦ ያሉ የወቅቱ የኢትዮጵያ የ1306 ላይ የተደረገውን የእነዚህ የኢትዮጵያ አምባሳደሮች የሰሩትን ስራ ከ Knights Templar ኦች ጋር የተገናኘውን ነገር ማህተም አርፎበት በ document ና በቅርሳ ቅርስ ደረጃ ተቀምጦ ትመለከታላችሁ ብሎ ያስቀምጠዋል። ስለዚህ በዛም ሳሉ by the way ከሰሩ ስራዎች መካከል አንዱ የካርታ ባለሙያ የጆቫኒ የሚባል የካርታ ባለሙያ አለ። ጆቫኒ ዳ ካርኒግኖን የሚባል ያንን ሰው አግኝተውት እንደነበረ፣ የኢትዮጵያንም ካርታ እንዲሰራላቸው አድርገው እንደነበረም ይነገራል። ቃለ መጠይቁ በ document ደረጃ ላይ እንደተቀመጠ ይታወቃል። ከዚያም በኋላ ነው የካህኑ ንጉሥ ዮሐንስ ሀገር ኢትዮጵያ ተገኝታለች በሚል ዜናው በአውሮፓ ላይ የተራመደው፣ የተናገረው፣ የተነገረው ማለት ነው። እንግዲህ የዛን ጊዜም ነው ያው እነዚህ የፈረንሳይ አካባቢ ድረስ ተልከው የተመጡ የተላኩት የነበሩ የኢትዮጵያ አምባሳደሮች ሲመለሱ በ2000 ከአንድ ዓመት በኋላ ወይም ከወራት በኋላ እነዚህ የፍሪሜሰን መስራች የሆኑት Knights Templar ተፈልገው ካሉበት ቦታ እየታደኑ የተጨፈጨፉት ማለት ነው። ስለዚህ በኢትዮጵያ የሰሩት ስራዎች በጠቅላላ በ document ይዞ የሄደ ambassadorial ቡድን አለ ማለት ነው። ያ ቡድን አውሮፓ ውስጥ አስቸግረው አውሮፓዎቹ በተለይም የካቶሊካዊት ቤተክርስቲያን የአውሮፓ መሪዎችን በጠቅላላ እጅ ለመጠምዘዝና የነሱ ኃይል ይልቅ ካየህ ሀገራቱ ኃይል ይልቅ የ Knights Templar ኦቹ ኃይል አውሮፓን አጥለቅልቆ ስለነበር የአውሮፓ መሪዎች በከፍተኛ ስጋት ላይ የነበሩበት ጊዜ ላይ ቤንዚን ያርከፈከፈ እንዲሁም ደግሞ አስደንጋጭ አስደንጋጭ ምስጢራዊ document ኦችን ይዞ አጋልጦ ይዞ የሄደ የኢትዮጵያ አምባሳደር ቡድን ነበረ። ያንን የመሩት ኢትዮጵያዊ ንጉስ ቀደም ብዬ እንዳልኳችሁ ወደ ማራድ ነበሩ ማለት ነው። ስለዚህ በዛ ደረጃ ላይ የነበረውን ነገር ስናይ ለእነዚህ ሰዎች መጨፍጨፍ፣ መገደል፣ እነዚህ secret society አጋንንት አምላኪዎች፣ ክፉዎች በጣም ብዙ ነገር ያደረጉ የዓለምን ጦርነት የሚቀይሱ በወቅቱ በነገራችን ላይ the Knight Templars ናቸው የዓለምን የባንክ system ያስጀመሩት። ዓለም ላይ የባንክ system እንዲጀምር ያደረጉት እነሱ ናቸው። እነዚህ ሰዎች እሱም ብቻ አይደለም፣ ከፍተኛ የነበረ ኢንቨስትመንት ላይ ሁሉ ገብተው ነበር። ለምሳሌ ከገቡባቸው ኢንቨስትመንቶች መካከል አንዱ የቢራ ፕሮጀክት ነው። በቢራ ላይ እንግዲህ በጣም በሚያሳዝን ደረጃ አንድ በጣም ታዋቂ የቅዱስ ጊዮርጊስ ቢራ የሚል ቢራ አውሮፓ ላይ የመሰረቱት እነሱ ናቸው። አውሮፓ ላይ ሌሎች አሁን አሜሪካም ድረስ ያለ ነው። በኒው ሃምፕሸር ያለ ቢራ ፋብሪካ አለ፣ ሴንት ጆርጅ የሚባል የቢራ ማምረቻ። እነዚህን የመሰረቱት እነሱ ናቸው። ሲመሰርቱ ደግሞ በሚገርማችሁ ደረጃ የተጠቀሙት ሎጎ አሁን ኢትዮጵያ ውስጥ የተጠቀሙት የቅዱስ ጊዮርጊስን የሰማዕቱ ቅዱስ ጊዮርጊስን ሎጎ ነው። እነሱ ሰማዕቱ ቅዱስ ጊዮርጊስን የሚያዩት ወታደር የነበረ ሰው ስለነበረ ሰማዕት ነው። እነሱ ግን የተጠቀሙት ወታደርነቱን ለማስመሰል ተጠቀሙትና የቅዱስ ጊዮርጊስን ስዕል በቢራ ላይ በማተም በጣም ዘግናኝ ተግባራት በዛ እንዲፈጸም አድርገዋል። እሱ ላይ በጣም በጥልቀት ከገባው ከ company ከድርጅቶች ፍላጎት ጋር የሚያጋጭ ነገር ልነግራችሁ ነው። ያ ደግሞ ለእኔም ደስ አይለኝም። እንደገናም ደግሞ እግዚአብሔር ደግሞ ዘመኑን ጠብቆ ይገልጠዋል። ነገር ግን በ1998 አሁን የጠቀስኩላችሁ የቢራ brand ኢትዮጵያ ውስጥ በጀመረበት ሰዓት፣ ከዛ አስቀድሞ እንግዲህ የቢራ ፕሮጀክት ኢትዮጵያ ውስጥ በ1922 እንደ አውሮፓውያኖች ዘመን አቆጣጠር እንደጀመረ ይታወቃል። ያንን ኢትዮጵያ ውስጥ የቢራ ፕሮጀክት እንዲጀመር ያደረጉት እነዚሁ the Knights Templar ልጆች የሆኑ ፍሪሜሰኖቹ እንደሆኑ በግልጽ ልታውቁ ይገባል። ፕሮጀክቱን ወደ ኢትዮጵያ ያመጡት እነሱ ናቸው። ሲያመጡም ለምሳሌ በ1998 የቅዱስ ጊዮርጊስ ስዕል አድኖ የቢራ መጠጥ ላይ እንዲቀመጥ ሲደረግ it is a deliberate project፣ ሆን ተብሎ የተሰራ የቂም በቀል ፕሮጀክት ነው። ለምንድን ነው ያ? አሁን ለምሳሌ በዚህ ቪዲዮ ላይ በማሳያችሁ ሎጎ ላይ የቅዱስ ጊዮርጊስ ቢራ ብለው ይሉና አውሮፓ ውስጥ አሜሪካ ውስጥ ጥቅም ላይ የሚውል ታዋቂ brand ነው። ይሄንን ይጠቀሙና የዘንዶን የእባቡን ምልክት እዚህ ላይ የቢራውን ሎጎ አድርገው ትመለከቱታላችሁ። You see፣ ምን ማለት እንደሆነ ልንገራችሁ። ቅዱስ ጊዮርጊስ ስዕሉ የሚያሳየው እባቡን ሲገለው ነው፣ ዘንዶን ሲገለው ሲሆን እዚህ ላይ ግን ዘንዶ የበላይነት እንዲያገኝ የፈለጉበት ምክንያት ምንድን ነው? መጠርጠርና መናገር ማየት ያለባችሁ። Logo design ሲደረግ ለኢትዮጵያ መንፈሳዊ icon፣ ለኢትዮጵያውያን መንፈሳዊ ድልን የምናገኝበት መንፈሳዊ አባቶች መካከል አንዱ ሰማዕቱ ቅዱስ ጊዮርጊስ እንደሆነ ይታወቃል። ለክርስቶስ ኢየሱስ ክርስቶስ አምኖ ክርስቶስን ታምኖ ለኢየሱስ ክርስቶስ ስም መስዋዕት የከፈለ ታላቅ መንፈሳዊ ጀግና መንፈሳዊ አባት ነው ቅዱስ ጊዮርጊስ። ነገር ግን ያንን icon በወጣቱና በመንፈሳዊ አእምሮ ባለው ትውልድ ውስጥ ያን icon የሆነ ጀግና መንፈሳዊ አባት ሰዎች በአእምሮ ላይ ሞዴል እንዳያደርጉት በቢራ ዲዛይን ተደርጎ ተሰርቶ መጥተዋል። ስለዚህ ሰውየው ቅዱስ ጊዮርጊስ ሲባል ሰማዕቱ አይደለም የሚመጣበት፣ ቢራ ነው የሚመጣበት። See, it's a deliberate project። ቅዱስ ጊዮርጊስ ስትል ሰማዕትነቱ አይመጣም። አሁን በዚህ ትውልድ ላይ ቅዱስ ጊዮርጊስ ቢራ፣ አየ፣ የሰማዕትነቱን መንፈስ አጠፉት። በኢትዮጵያ ውስጥ ትውልዱ ያንን መንፈሳዊ ጉልበትና ኃይል እንዳያገኝ ያደረጉት።
ያ የቂም በቀል ፕሮጀክት አሁንም ድረስ ዲዛይን ያደረጉት ፍሪሜሰኖቹ፣ አሁንም ድረስ ደግሞ እነዚህ the Knights Templar አሉ። By the way ቢሮ አላቸው፣ መሪ አላቸው። እዚህ screen ላይ የምትመለከቱት ሰው ማለት የ Knights Templar መሪ የሆነ ሰው ነው። አሁንም ድረስ ያሉ፣ አሁንም ድረስ ይሰራሉ። ከጀርባ ፕሮጀክት አላቸው። ገንዘብ ስፖንሰር እያደረጉ በኢትዮጵያ ውስጥ የሚሰሩ ማናቸውም ፕሮጀክቶች እንደ ሰዶማዊነት ሁሉ ሳይቀር ስፖንሰር የሚያደርጉ አደገኛ አደገኛ ሰዎች ናቸው። የባንክ system ኡን የመሰረቱት እነሱ ናቸው። የባንክ system ኡን የሰሩት እነሱ ናቸው። ዓለም ላይ አሁንም ድረስ ያለውን የባንክ system የተቆጣጠሩት የእነሱ ልጅ ልጆቻቸው ናቸው። አሁንም ድረስ አሉ the Knights Templar፣ አሁንም ድረስ አሉ ፍሪሜሰኖቹ፣ አሁንም ድረስ አሉ ኢሉሚናቲ የሚባሉ፣ አሁንም ድረስ አሉ የግብረ ሰዶም ማህበራትን ስፖንሰር እያደረጉ በዓለም ላይ አጋንንታዊ ተግባር እንዲስፋፋ የሚሰሩ እነዚህ ሰዎች አሁንም ድረስ በኢትዮጵያ ላይ ቂም በቀል አላቸው። ውድ ቤተሰቦቼ እንዳትረሱ፣ ይህን ልታስታውሱ ይገባል። ኢትዮጵያ ውስጥ በሚኖረው የመንፈሳዊ ጉልበት መቀጨጭ ምክንያት ከሆኑ መካከል አንዱ የቢራ ፕሮጀክት ነው። መንፈሳዊ አባቶች ሞገስ ክብራቸው ተውጦ የቢራ ክብር ከፍ እንዲል የተደረገበት ፕሮጀክት የተጀመረው በእነሱ ነው፣ በእነሱ ነው። ምክንያቱም እነሱ ራሳቸው በግልጽ እኮ በቢራዎቻቸው ላይ ይሄንን ጽሁፍ ያስቀምጣሉ። ተመልከቱ። ይሄንን ጽሁፍ ስታዩት በ screen ኑ ላይ ለ Knights የሚሆን Knights Templar ኦች የሚጠጡት መጠጥ፣ የ dragon መጠጥ፣ የዘንዶ መጠጥ የሚል ስያሜ ሰጥተው አውሮፓ ውስጥ፣ አሜሪካ ውስጥ እኮ አሁንም ድረስ መናፍስቶቻቸውን ያስመልካሉ። ያንን ቂም በቀል ኢትዮጵያ ውስጥ ፈራርሰናል፣ ኢትዮጵያ ውስጥ ምክንያት ተደርጎ ይላሉ ራሳቸው document ኦቻቸው ላይ ስላነበብኩኝ ነው እኔ። የአባቶቻችንን ኢትዮጵያውያን አቃጥረው ነው የገደሏቸው፣ ያስገደሏቸው። ስለዚህ እነሱ ጋር የምናወራርደው ሂሳብ አለን። በግልጽ ነው የሚናገሩት ይሄንን። ስለዚህ አሁንም ድረስ የኢትዮጵያን ትውልድ በቢራ አጠመቁት። መንፈሳዊነቱን ከህይወት ውስጥ ነቃቅለው አወጡበት። ጉልበት እንዳይኖረው አደረጉት። ሰማዕቱ ቅዱስ ጊዮርጊስ ለኢየሱስ ክርስቶስ ያለውን ሰማዕትነት የከፈለበት ሰማዕትነት ተረስቶ ቅዱስ ጊዮርጊስ መጠጥ ነው። ቅዱስ ጊዮርጊስ አሁን ሰው ሲያስብ መጠጥነቱን ያስበዋል። ቅዱስ ጊዮርጊስን መንፈሳዊ ተዋጊም ነው፣ መንፈሳዊ አባትም ነው። ትልቅ ነገር ነው። እነሱ ደም በማፍሰስ በጣም ብዙ ነገር የሰሩት Knights Templar አሁንም በኢትዮጵያውያን ላይ መስራት የሚፈልጓቸው በጣም ብዙ ፕሮጀክቶች እንዳሉ እንድትነቁ፣ ቤተክርስቲያንን በማዳከም የሚሰሩበት ነገር ላይ እንድትባኑ ማወቅ ያስፈልጋል። መንፈሳዊነት ኢትዮጵያ ውስጥ እንዲቀጭጭ ይፈለጋል። መንፈሳዊያን ኢትዮጵያ ውስጥ እንዲሳሱ ይፈለጋል። ያን ከማድረጊያ ፕሮጀክቶች መካከል አንዱ የመጠጥ ፋብሪካዎችን ኢትዮጵያ ውስጥ በመክፈት የተቆጣጠሩት እኒሁ የ secret society አባላት መሆናቸውን እንድትረዱ ይህንን መረጃ አካፈልኳችሁ። ክቡራትና ክቡራን የሣድስ ቤተሰቦች፣ ረጅም ሰዓት ስለቆየብኝ ነው እንጂ ተጨማሪ የምነግራችሁም ነገር ነበረኝ። ከሰሞኑ ራሱ እዚህ ኢትዮጵያ ውስጥ ሲሰራ የነበረ research አለ። ከዚህ የ Knights Templar አባቶቻችን ቅድመ አያቶቻችን ኢትዮጵያ ውስጥ ሰርተው የሄዱትን document ኦች ፈልጎ ለማግኘት እና በዛ ዙሪያ ላይ ለመስራት ኢትዮጵያ ውስጥ research እያደረጉ ይገኛሉ። ያንን ነገር ሰርተው ደግሞ በኢትዮጵያውያን ላይ ያንን የአባቶቻቸውን ስራ መልሰው እዚህ ላይ ለመትከልና ለማስፋፋት በከባድ ጨካኝነት እየሰሩ መሆናቸውን እንድትነቁ ለማድረግ ይህንን መረጃ አካፈልኳችሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቁ እግዚአብሔርን ታከብራለች።
እቅድ አሁኑኑ ይወስኑ። ዲኤምሲ ሪል ስቴት የግንባታ ቴክኖሎጂውን aluminium form work በማድረግ በፍጥነት እየገነባ ባለው ከባለ አንድ እስከ ባለ አራት መኝታ የቤት ባለቤት ይሁኑ። ቅድመ ክፍያ ከ8% እስከ 10% በኢትዮጵያ ብር ብቻ ይዋዋላሉ። እንዲሁም 50-50 የባንክ እድል ተመቻችቷል። በተጨማሪም የንግድ ሱቆች በተለያዩ የካሬ አማራጮች ቀርቦላቸዋል። ቢያከራዩም ቢነግዱም ያዋጣል። Site ለመጎብኘት እንዲሁም ለበለጠ መረጃ በ0910 64 93 63 ይደውሉ። አሁኑኑ ይወስኑ፣ የቤት ባለቤት ይሁኑ። ዲኤምሲ ሪል ስቴት።